እና በሩታ ጉዳይ ትዳሯን የፈታች ልጅ አለች። እውነት እውነቴን ነው የምልሽ። ከአባቴ ከምወደው አባቴ ከምወደው 9 ወር ብሎ ከእናቴ ጋር ታግሎ ከወለደው አባትና እናቴ ራሱ አስበልጣችኋለሁ እነሱ።
አረ የመዳም ቅመሞች ወዴት እየሄዳችሁ ነው? በተለይ አንዳንድ፣ ሁላችሁንም እያልኩ አይደለም። በነገራችን ላይ በአብርሽና ሩታ ምክንያት ትዳሯን የፈተች እህት አለች ማለት ነው። እና ሙሉ ቪዲዮን አስገባላችኋለሁ። በመጀመሪያ ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ደግሞ ጉድ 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 የሚያሰኝ ነውና በጣም ነው የሚያሳዝነው። አንዳንድ እህቶች በዚህ ልክ ሰውን ወዳችሁ በዚህ ልክ ህይወታችሁን እስከ ማበላሸት ትዳራችሁን እስከ መበተን የደረሳችሁ እህቶች በጣም ነው የምታሳዝኑት እና ይህን ያክልማ መሆን አለበት ብዬ አላስብም። በነገራችን ላይ አንዳንድ እህቶች በምታደርጉት ድርጊት የአረብ ሀገርን ሴት ስም እያጠፋችሁ እንደሆነ ልታስቡበት ይገባል ማለት ነው። እኔ አብርሽና ሩታን አታድንቁ፣ አትውደዱ እያልኩ አይደለም። እኔ እነሱን እየነቀፍኩም ይሁን እየደገፍኩም አይደለም። በነገራችን ላይ እኔ መሀል ላይ ነው የገባችሁ። ግን ሰውን ስለወደድኩ፣ ሰውን ስለሚከተል፣ ያንን ሰው ስለማደንቅ ብቻ ትዳሬን ፈታው፣ ከሰው ጋር ተጣላው ማለት በጣም ከባድ ነገር ነው ይሄ። በጣም ራሴን ዞር ብዬ እንዳስብና እኔ ምን ላይ ነኝ፣ ምንድን ነኝ፣ ምን እያደረግኩ ነው ብሎ ማሰብ ግድ ይላል ማለት ነው። እና ከዚህ በፊት አብርሽና ሩታ በመሀላቸው ችግር ተፈጥሮ ተጣላም ብሎ ባሉት ሰዓት ላይ አንዳንድ እህቶች ወላሂ ላዚም live ላይ ገብቶ ስቅስቅ ብሎ ሲያለቅሱ ሰምቼ በጣም ነው ያዘንኩትና እኛ እኮ ከሀገር ስንወጣ ቤተሰቦቻችን ጥለን የሰው ሀገር የመጣን የእነሱ ፍቅር እንኳን ያላስለቀሰን እንዴት ነው ለአንድ ለ YouTuber ወይም ደግሞ ለአንድ ለማደንቀው YouTube ላይ ለሚከተለው ሰው በዚህ ልክ ማለቅሰው? ኧረ ተው ወላሂ ትክክል አይደለም። ራሳችሁን ቆሙ ብላችሁ አስቡ ማለት ነው። እኔ እነሱን አትውደዱ፣ አትከተሉ፣ ውደዷቸው፣ ተከተሏቸው፣ ቪዲዮዎቸውን like share አድርጉላቸው። ግን በዚህ ልክ ትዳራችሁን እስከ ማፍረስ መድረስ አለባችሁ ብዬ አላስብም። ለምን ይሄ የእናንተ ህይወት ነው። እነሱም ህይወታቸውን እየኖሩ ነው። እናንተም ህይወታችሁን መኖር ነው እንጂ ያለባችሁ ትዳራችሁን አፍርሳችሁ ከባሎቻችሁ ጋር ተጣልታችሁ ከቤተሰብ ጋር ተጣልታችሁ ወዴት ልትደርሱ? እነሱ እኮ እናንተን ዞር ብሎ እናንተ ህይወት ላይ ችግር ቢፈጠር ዞር ብሎ የሚያያችሁ የለም። እንደዚህ የምታደንቁት የምትከተሉት ሰው ለእናንተ የነገ ቀን ችግር ቢደርስባችሁ ወላሂ ላዚም ማንም አይደርስላችሁም። እናንተው ነው የምትወጡት ማለት ነውና እኔ አንድን ሰው ስለሚከተል ብቻ ያ ሰው ወይም ደግሞ ያ ሰው ያንን ሰው አትከተይ ወይም ደግሞ ስላለኝ ከዛ ሰው እጣላለሁ ማለት አይደለም። ገባችሁ? በልክ መሆን አለበት። በሰውን አብዝታችሁ ስትወዱ አብዝታችሁ ስታደንቁት ማንነታችሁና ፈጠራችሁን ትረሳላችሁና ቆም ብላችሁ አስቡበት ነው የምለውና አንዳንድ እህቶች ተጠንቀቁ። እናንተ በምታደርጉት ድርጊት ደግሞ እኛንም ስም እያስጠፋችሁ ስለሆነ በቀደም ራሱ የሆነ ሰዓት ላይ ለአብርሽና ሩታ መኪና ይገዛል ተብሎ በተባለ ጊዜ ራሱ የአረብ ሀገር ሴቶች እኮ ጭንቅላታቸው አይሰራም፣ የአረብ ሀገር ሴት እኮ ነቅለዋል እየተባልን እየተሰደብን ያለ ነው። አንዳንድ ሰዎች እዚህ ስደት ሀገር ላይ ሆነው ህይወታቸውን ቀይረው ወደ ሀገር ከገቡ በኋላ እኛን የአረብ ሀገር ገረድ ማለት ጀምረዋል። እነሱ ተገርደው እየሰሩ ራሱ የአረብ ሀገር ገረድ እየተባልን ያለ ነው እና ታው ለማለት ነው። አሁን ደግሞ ቪዲዮ ላስገባላችሁና አዳምጡት።
ሰማያዊ ንጉስ አቆሙ ግን አቆማለሁ። በቃ በእነ አብርሽና በሩታ ጉዳይ ትዳሯን የፈታች ልጅ አለች። እኔም ፈታለሁ አይደለችም እሷ። ለእነ አብርሽ ጥግ ድረስ ነው የምንሄደው። አወቅናቸውም አላወቅናቸውም ጥግ ድረስ ነው የምንሄደው። እኔ በበኩሌ ጥግ ድረስ ነው የምሄደው። እግዚአብሔር መስዋዕትነት መሆን ካለብኝ ራሱ መስዋዕትነት ሆናለሁ። ይሄ ነው መልሴ። በቃ እግዚአብሔር የልጄን አይን የምወደው ልጄን አይን አሳየኝ። ልጄ ጥግ ድረስ ነው የሚሄደው።
እናመሰግናለን።
እነ አብርሽ
አሁን ማለት ነው ሙዬ ማለት ሌላ አይደለም አይደለም እና በቃ በሰላም ሂጂልን እህቴ። በ block ም የሰው ልጅ አንሸኝም።
ቆይ ቆይ፣ ፎቶዋቸው ራሱ ለምንድን ነው የለጠፋችሁት ብለው ከመሬት ተነስተው የሚናደዱ አሉ። ዝም ብለው ማለት ነው።
እኔ ኢትዮጵያ ገብቼ አንድ ቀን ነው ማድረው። ሩታና አብርሽን ለማየት ሲሄድ ኢትዮጵያ ገብቼ አንድ ቀን ነው ማድረው። እመብርሃን ምስክሬ ነው። ጀግኖች እንደሆኑ እጃቸው እንደዚህ አግኝቼ ነው ጀግንነታቸውን የምመሰክረው። ሩታ ማለት የፍቅር አስተማሪ ናት። አብርሽም ማለት ስንት ድሃ የረዳ፣ ስንት የድሃ ቤት የሰራ፣ ያልተነበበለት ያልተጻፈለት እንዴ።
ቆይ ቆይ እሙ፣ እኔ ልናገር ነው ወርዳለሁ።
ጀግና።
Be yourself.
ቆይ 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 እሙዬ፣ be yourself እህቴ።
አያስፈልግም እኮ ሙዬ ማለት ነው።
ሲጀመር እነዛ ልጆች ያልሽው
እዚህ ጋር guest ላይ አስገብቶ እንደዚህ ማስረዳት እናንተ ማለት እኮ አይጠበቅብንም። የእኔ እናት ማለት ነው።
ቆይ እኔ ልወርድ ነኝ፣ እኔ ልወርድ ነኝ። አረ አንዴ ዝም በይ። Be yourself ማለት ነው የኔ ቆንጆ። ሲጀመር እነዛ ልጆች ያልሻቸው አብርሽና ሩታ ይባላሉ የኔ እህት። ሁለተኛ ደግሞ ማለት ለምትወጂው ድረስ ለምትወጂው ሰው ህይወትሽን ትከፍያለሽ አይደለም በዩቲዩብ በአካል ሂደሽም ማለት ነው። ገብቶሻል። እነዚህ ልጆች ሰው ደግሞ የት አውቀዋለሁ አይባልም። መዋደድ ነው፣ ከመዛመድ መዋደድ አለሽ። አብርሽና ሩታ ደግሞ ድራማ ምናምን ማንም ምንም ቢል አንሰማም። በቃ እስከ ሞት ድረስ እነሱ ጋር ነን። ገብቶሻል። ፍቅር፣ መዋደድ፣ በራሳችን mood ፈታ ማለት እንዳለብን ነው ያስተማሩ። በጥሩ ነገር ነው የመጡት። በጥሩ ነገር የመጣ ደግሞ እንኳንም አይደለም ቲሸርት ኮላሊቴ ማውጥቼ ብሰጠው ያንስባቸዋል እንጂ አይበዛባቸውም።
ግደ ነው ሰንጥቀው ብሎ አልመጡም እኮ። ግደ ነው ሰንጥቀው የሚለው በ100ና በ200 እንደሚታየው ግደ ነው ሰንጥቀው ሲል የሚውል እነሱ እኮ በፍቅር እኮ ነው የመጡት።
እነዚህ ልጆች ሰው ቢነኩ እነዚህ ልጆች ቢነኩ ያሉበት ደረጃ አይደርሱም ነበር።
እኛ እኮ ማለት ነው እዚህ ጋር ማለት ነው
ስለዚህ የኔ እህት
እኛ ፖለቲካ አንነካም።
አስረዷቸው።
ፖለቲካ የሚደርስ ነገር እኮ አናደርስም። ሌላ ነገር
ወይ
አንድ የተናግሬ ልውጣ።
አይ አሁንም ብትወጪ ያኔ
ተናገሪ ተናገሪ።
አይ አሁን ከእሷ ጋር እኔ ንግግሬ ይኸውልሽ ከእመቤት ጋር ነው፣ ከእናንተ ጋር አይደለም።
አይ ሁላችንም አንድ ነን። የኔ እናት
ቆይ አዳምጪ። የቤቱ የእሷ ነው አይደለ? የገባሁት እሷን ብዬ ነው። እሷን ላናገር ነው፣ ሌላ ሰው ላናገር አይደለም። አስተርጓሚ ደግሞ አልፈልግም። ለምን አማርኛ ነው የሚያወራው ያለው። እሙዬ የኔ ቆንጆ፣ ሰዎች ተደብቀው ሲሳደቡ እውነቴን ነው የምልሽ። አሁንም ብልጥ ሁኚ። ፈጣሪሽን፣ ሃይማኖትሽን፣ ልጅሽን ከማን
አልሳደብም። አይ እውነት አልሳደብም። የፈለጉትን ይበሉ፣ አልሳደብም። ግን በሩት
አስበልጫቸው ያውቃሉ ልጆች ማናቸው ምንድን ናቸው አላውቃቸውም።
እውነት ከልጅ አስበልጣችኋለሁ፣ እግዚአብሔርን አስበልጣችኋለሁ። እውነት እውነቴን ነው የምልሽ። ከአባቴ ከምወደው አባቴ ከምወደው 9 ወር ብሎ ከእናቴ ጋር ታግሎ ከወለደው አባትና እናቴ ራሱ አስበልጣችኋለሁ።
ታማለች እቺ ሴትዮ።
እነሱ በጣም ነው የማስበልጣቸው። እውነት ለምን እንደሆነ አላውቅም። በእውነት ነው የምልሽ፣ ለምን እንደሆነ አላውቅም።
ሁላችንም ሁላችንም
እነሱ በምትወጃቸው ልክ እናት አባትሽን
በቃ ሙዬ ተሸኛት።
እሺ።
እኔ ለምን እንደሆነ አላውቅም። እኔ ለምን እንደሆነ አላውቅም። ይኸውልሽ የሰፈሬ ልጅ ቪዲዮ ሰርታ እንጂ ልንገርሽ፣ የሰፈሬ ልጅ ቪዲዮ ሰርታ ቪዲዮን አይቶ ቤተሰቦች እሙዬን እኛ ማስቆም አንችልም ነው ያሏት።
በእህትነት በጨዋ
እሙዬ ማስቆም አንችልም።
ኧረ ተደማመጡ።
አትከራከሪን። በቃ ስሜታችን ስሜታ ነገረችሻ።
ቆይ አንዳንዳችሁ
በቃ አትከራከሪን፣ ውጭ።
በቃ ውጪ ያላትን
ከእናቴና ከልጅ
እኛ በሰላም ምንም አንፈልግም።
ጮኸሽ ውረጂ አንቺ ከፈለግሽ ውስጤ ጮኸሽ ውረጂ።
አዎ በቃ ውረጂ። ውረጂ።
እኮ ማለት ነው።
እና እንደሰማችሁት ነው ያለችውንም ሰምታችኋል። 9 ወር ከአርግዛ ከወለደችኝ እናቴ ራሱ አስበልጬ ወዳቸዋለሁ፣ ከአባቴ አስበልጬ ወዳቸዋለሁ፣ ከቤተሰቦቼ አስበልጬ ወዳቸዋለሁ ብላለች። እሱ የራሷ እንትን ነው። እናም የራሷ ነው እንጂ እኔ ቢሆን ማንንም ከቤተሰቤ ጋር አስበልጬ አልወድም። በነገራችን ላይ ከአላህ ውጭ፣ ከአላህ ከነቢያችን ሰለላሁ ዐለይሂ ወሰለም ውጭ ከቤተሰቦቼ አስበልጬ የምወደው የለም። ራሴን እንኳን ከቤተሰቦቼ አስበልጬ፣ ልጆቼን እንኳን ቤተሰቦቼ ናቸው። ቤተሰቦቼን አስበልጬ ማንንም ከቤተሰቦቼ ማለት ነው እና አስበልጬ የምወደው ሰው የለኝም በነገራችን ላይ። እና በልክ ቢሆን ባይነኝ እኔ። ሁሉም የራሱን ሀሳብና የራሱን አላማ ነው የሚያራምደው፣ የራሱ ችግር ነው። ግን እንደዚህ አይነት ነገር መሆን አለበት ብዬ አላስብም። ለማንኛውም ይመቻት። የፈለገችውን መውደድ የፈለገችውን መጥላት ትችላለች። የራሷ አላማና የራሷ ፍላጎት ነው። ግን እስከ ሞት ኮላሊቴን እሰጣችኋለሁ፣ ስጡ ስጡ፣ ምን ችግር አለ? ኮላሊታችሁንም ስጡ፣ ልባችሁንም ስጡ። የእናንተ የራሳችሁ ጉዳይ ነው። ለማንኛውም የዛሬ ቪዲዮ ይህን ይመስላል። ቪዲዮን like፣ share አድርጉት። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።